ዘሁልቁ 17 ላይ ማጽኛውን እዩ። ዛሬ እሱን እንየው። ዘሁልቁ 17 ላይ really አንድ ብቻ መካከለኛ እንዳለ፣ አንድ ብቻ አማላጅ እንዳለ፣ ከሱ በቀር መካከለኛ ሊኖር እንደማይችል፣ እሱን የተቃወሙትን እግዚአብሔር ፈርዶባቸው አጥፍቷቸው አሳየ። ተጨማሪ ማረጋገጫ ምዕራፍ 17ን እዩ። በቀደም ምን አየን? ጦሱ እስከየት ድረስ ነው የሄደው? የነዳታን የነአቤሮን ቤተሰብ ከመዋጥ አልፎ ምን ሆነ? የእግዚአብሔር ሕዝብ ሁሉ ተሰብስቦ መጡ። በማግስቱ ማን ላይና ማን? አሮንና ሙሴ ላይ። ሙሴ እንደ ጌታ፣ አሮን እንደ ካህን ሆኖ የሚሰሩ፣ ሁለቱም ኢየሱስን ወክለው ነው የሚሰሩት። ሙሴ እንደ ጌታ act ያደርጋል። ኢየሱስ ጌታ ነው። አሜን። እንደ ገዢ፣ እንደ ፈራጅ፣ እንደ ንጉሥ act ያደርጋል ሙሴ። አሮን ደግሞ እንደ ካህን። ሁለቱም office ግን የማን ነው? የማን office ነው? የኢየሱስ office ነው። ኢየሱስ በዙፋኑ ላይ ንጉስም ካህንም ስለሆነ ማለት ነው። ሁለቱም የሱን office። Okay። ህዝቡ ሁሉ ተሰብስቦ በማግስቱ የኢየሱስን office ወክለው የሚሰሩ ሰዎች ላይ አመጽ ይዘው መጡ። ምን አሉ? እናንተ ሁለታችሁ ሰዎች አበዛችሁት፣ ሙሴና አሮን፣ ህዝቡን ሁሉ ልትፈጁት ነው፣ ከግብፅ አውጥታችሁ ልትጨርሱት ነው ብለው ሲሉ አሮንና ሙሴ በግንባራቸው ተደፉ። ይህ በጣም አስቸጋሪ ህዝብ ነው። ትናንትና 250 ሰው እሳት በልቶታል። ትናንትና የዳታን የአቤሮን ቆሬ ቤተሰቦች ከነእንስሶቻቸው መሬት ውጧቸዋል። እንግዲህ በማግስቱ እኮ ነው እነዚህ ሰዎች አሁን እንግዲህ ምን አይነት ሰዎች እንደሆኑ አላውቅም። ስለ ሙሴ ላይ ተቃውሞ ተነስቶ፣ አሮን ላይ ተቃውሞ ተነስቶ መሬት ተሰንጥቆ ሰው ከነ ድንኳኑ ሲገባ ካየ በማግስቱ አይደለም በእድሜ ዘመን ሙሉ ትቃወማለህ ትቃወማለህ እንዴ? ሰው ምን ያህል ጠንካራ እንደሆነ ግን በዚህ ታያለህ። ትላንትናም እንደተፈጸመ ያውቃሉ። ከመሰዊያው ላይ ቢያንስ እሳት ሄዶ አጥንታቸውን ሁሉ በልቶ እንኩሽኩሽ እንዳረጋቸው አይተዋል። ይህን ያየ በእድሜ ዘመኑ አሮን ላይ ጥያቄ ያነሳል? ሰው እየታየ መሬት ተሰንጥቆ በጣም ዘግናኝ ነገር ተፈጽሟል። ያን እያየ ማግስቱ ተሰልፎ መጡ። አንተና ሙሴ ምንድን ነው አበዛችሁት ነው ያሏቸው። እንደ ሁሉን ነገር control አረጋችሁት እኮ አሉ። ሁሉ ላንተና ላንተ ነው እንደሚሆነው አሉ። ሊቀ ክህነቱ እናንተ፣ ፈራጅነቱ የእናንተ፣ ሁሉ ነገር የእናንተ እንዴት ይሆናል? ፈራጅና አማላጅ እንዴት አንድ ላይ ይቆማል? አየተቃውሞ ሙሴ ፈራጅ ነው፣ አሮን አማላጅ ነው። ሁለቱም አንዱን ኢየሱስን ወክለው ነው የሚሰሩት። ተቃውሞ ያው ነው፣ ተመሳሳይ ነው አሁንም ያለው። እንዴት በአንድ ጊዜ ፈራጅና አማላጅ ትሆናላችሁ? እየሰማችሁኝ ነው? ሙሴ የህዝቡ ምንድን ነው? ዳኛ፣ መስፍን፣ ፈራጅ፣ ጀጅ ነው። አሮን ደግሞ በእግዚአብሔር ፊት ስለ ህዝቡ ምንድን ነው? አማላጅ ነው፣ መካከለኛ ነው። በእግዚአብሔርና በህዝቡ መካከል የሚቆም ብቸኛ ነው። ሁለቱንም office በአዲስ ኪዳን ማን ላይ ነው የምታገኙት? ኢየሱስ ላይ ነው። ፈራጃችንም ነው። ያ የመፍረድ ዘመን መጥቶ በዓለም ላይ እስኪፈርድ ደግሞ ለዳኑት አማላጅ ነው። በአብ ፊት አማላጃችን የአብንም ፍርድ የሚፈጽም ባላመኑት ላይ ራሱ አንዱ ኢየሱስ ነው። እንዴት ሁሉንም ትሆናለህ ነው? እንዴት ትጠቀልለዋለህ ነው? ብዙ ጊዜ ስለ church አስተምር አውርታችኋል። የቤተ ክርስቲያን መሰረት ማን ነው ብያለሁ። መጽሐፉ ማን ነው ይላል? ክርስቶስ ነው። የቤተ ክርስቲያን መሰረት ክርስቶስ ነው። የቤተ ክርስቲያን የማዕዘን ራስ ድንጋይ ምሰሶ ማን ነው? ክርስቶስ ነው። No መላእክት ናቸው። መላእክት ናቸው። ክርስቶስ የማዕዘን ራስ ድንጋይ ክርስቶስ ነው። Okay፣ ጣራውስ ከላይ ከለላው የቤተ ክርስቲያን ራስ ማን ነው? ክርስቶስ ነው አይደለ? Okay፣ መሰረቱ ክርስቶስ ከሆነ፣ ማዕዘን ራስ ድንጋይ ክርስቶስ ከሆነ፣ ራስ ክርስቶስ ከሆነ በሩን ምን ነው ለማርያም ቢተው? አቤት፣ በሩን ለማርያም ቢተው ምን ይሆናል? ይገባዋል? እሱ ብቻ መሆን ይገባዋል? በሩ ሲባል በሩ ምን ነኝ? እሺ እነ ማርያም እና አቦ ምናምን በመስኮት እገባለሁ ካልክ ምንድነው? ሌባና ወንበዴ ነህ። ከቤቱ ቶሎ ነው የምትባረር። ውጣ ተብለህ እቃ ልትዘርፍ ነው የገባ ማለት ነው። Okay፣ ኢየሱስ ግን ሁሉም ይገባዋል። ይሄን ሁሉ የራሱ ማድረግ ይገባዋል። ንጉስም መሆን ይገባዋል።
Okay፣ ንጉስም ዳኛም ፈራጅም አማላጅም መሆን ይገባዋል፣ ይገባዋል፣ ይገባዋል። መጽሐፍ ምን ይላል? Christ is all and in all። ክርስቶስ ምንድን ነው? ሁሉ። ሰው የሆነበት ምክንያት በአምላክነቱ የሚሆናቸውን በሰውነት መሆን ስለማይችል፣ በሰውነት የሚሆናቸውን በአምላክነት መሆን ስለማይችል፣ ፍጹም አምላክ ፍጹም ሰው፣ እንደ አምላክ እንደፈለክ ይሆንልሃል፣ እንደ ሰውነቱ የፈለግከውን ይሆናል። እንደ አምላክ ፈራጅ ይሆንልሃል፣ እንደ ሰውነት ማላጅ ይሆናል። የሚገርም እኮ ነው። አሜን። ስለዚህ ህዝቡ ባጉረመረሙ ጊዜ፣ አመፅ ባስነሱ ጊዜ፣ በአንድ ጊዜ ፈራጅም አማላጅም ሆናችሁብን ብለው በተነሱ ጊዜ ምን ሆነ? እነዚህ ሁለት ሰዎች ወደቁና ሰገዱ በእግዚአብሔር ፊት። ቀጥሎ ምን ሊሆን ነው አሉ። ትላንት እሳት ወርዶ ህዝቡን በልቷል። ማምሻው ላይ ደግሞ የነዳታን ቤተሰብ ተሰብስቦ መቃብር ውስጥ ከነህይወቱ ገብቷል። ሁሉ ህዝብ ግር ብሎ እየመጣ ነው። ሙሴ ጋር ድንኳኑ መገናኛው ድንኳን ጋር ወደቁ። ምን ሊመጣ ነው ደግሞ ዛሬ? ዛሬስ በምን አይነት አገዳደል ሊገደል? እግዚአብሔር ሙሴና አሮን ምን አላቸው? ሙሴና አሮን አቤት፣ ከመሃላቸው ውጡ፣ ወደ መገናኛው ድንኳን ጠጋ በሉ፣ ይሄን ህዝብ በአንድ ጊዜ አጠፋዋለሁ። ሙሴ እንዴት ይሆናል አለ። መቅሰፍቱም ጀመረ ይላል አይደል? ቢያንስ 2 ሚሊዮን ሰው ግር ብሎ ቢመጣ አስብ፣ ዙሪያውን መቅሰፍት እየጀመረ ነው። በምንድን ነው የጨረስነው? በምንድን ነው የጨረስነው? ሙሴ አሮንን ነገረው። በል ቶሎ ሩጥና ከመሰዊያው ላይ እሳት አንሳ፣ ማጠኛ ጨምርበት፣ ዕጣን አድርግበትና የህዝቡን ኃጢአት አስተስርይላቸው። መቅሰፍት ጀምሯል። Already መቅሰፍት ጀምሯል። ሰው ከኋላ ከኋላ እየተገነደሰ እያለቀ ልቤን እያለ ቀጥ ይላል፣ ልቤን እያለ ቀጥ ይላል። ሰው ሁሉ ባለበት ቀጥ እያለ ፍንግል ይላል። ስትነካው የለም፣ አበበ ሲሉት የለም። ሰው ሁሉ እያለቀ ነው፣ ከኋላ ወደፊት እየመጣ ሙሴ ጋር እስኪደርስ ያ ሁሉ ሰልፈኛ ከኋላ የጀመረ መቅሰፍት ሁሉንም ጨርሶ ሙሴ ጋር ሲደርሱ ማንም አይኖርም አለ። ሙሴን ባየ ጊዜ ለአሮን ነገረው። አሮን ሄደ፣ ከመሰዊያው ላይ እሳት ጨመረበትና ማጠኛ አድርጎ መጽሐፉ ምን ይላል? አሮንም ሮጠ በሕያዋንና በሙታን መካከል ላይ ቆመ። መቅሰፍቱ ምን ሆነ? ተከለከለ። Okay፣ አስፈሪው የእግዚአብሔር ቁጣ ወደ ኃጢአተኛው ሕዝብ እንዳይደርስ ማስቆም ይችላል? በእናታችሁ ንገሩኝ። መቅሰፍቱ ያስፈራል። ትላንትና ከሆነው የባሰና የከፋ ነገር እየሆነ፣ ትላንት 250 ሰው ተበልቷል። ሶስት ቤተሰብ ከነሙሉ ንብረቱ መቃብር ገብቷል። ዛሬ 2 ሚሊዮን ሰው ነው በአመፅ የተነሳው። እግዚአብሔርም ዞር በል በአንድ ጊዜ ነው የምጨርሳቸው ብሏል። በዚህ ሰዓት ላይ ይህን ኃጢአተኛና አመፀኛ ሕዝብ የእግዚአብሔር ታላቅ ቁጣ ሊገናኘው ያለውን፣ ከኋላም ሕዝብ እያለቀ እያለቀ ጩኸት ከኋላ እየተሰማ ዋይ ዋይ ው እየተባለ በዚህ መሃል ላይ ሮጦ በመግባት ታላቁን ቁጣ አስፈሪውን ፍርድና ኃጢአተኛውን ሕዝብ መካከል ቁጣና ኃጢአተኛ እንዳይገናኙ ማድረግ ይችላል። ማን ብቻ? አንዱ። ያ 250 የተፎካከሩት፣ ያ ህዝቡ አበዛሆ ፈራጅም ማላጅም ሆንክ ያለው እሱ ማስቆም ይችላል፣ ማስቆም ይችላል። አሮን መቼስ ራሱም ችግር ያለበት ሰው ነው፣ ግን እኔ ድፍረቱ ይገርመኛል። እግዚአብሔር መቼስ አሯሩጦት ለኛ ለትምህርት እንዲሆን አበረታቶት አሯሩጦት ነው በነቢይነት መንፈስ ሙሴ ተናግሮት ሄዶ አለ እንጂ እየሆነ ያለው ነገር ምን ነበር? በጣም አስፈሪ ነው። ስለዚህ አሮን ራሱ ላይሄድ ይችላል ብዬ አስባለሁ በራሱ። ግን እግዚአብሔር ሊያስተምረን አሮን በሙታንና በሕያዋን መካከል ሲቆም የእግዚአብሔር ቁጣ ቆመ። በቆሬም ምክንያት ከሞቱት ሌላ በመቅሰፍት የሞቱት 14,700 ሰው አልቋል በዛች ቅጽበት። የሚገርም እኮ ምን አይነት መልአክ እንደወጣ እናውቅ። በአንድ ቅጽበት በዛች ፍጥነት ውስጥ 14,700 ሰው እንዴት ነው የሚቀበረው? የቀብር ስነ ስርዓቱ እንዴት ነው የሚፈጸመው? ለሙሴ እኮ ሌላ ዕዳ ነው የሚሆኑት። እሱ መስፍንም ነው ሁሉን ነገር በቃ እሱ ነው። አሁን ቀብር ስነ ስርዓትም እንግዲህ ትልኝ ነው። እንዴት ነው የምትቀብራቸው? ዝም ብለህ ምድረ በዳ ነው እንደው ጥለሃቸው ካልሄድክ በስተቀር ጉድጓድ ቆፍረህም እኮ የጅምላ መቃብር በሚባለው አትችልም። ምክንያቱም 100 አይደሉም፣ 500 አይደሉም፣ 1000 አይደሉም፣ 14,700 ሰው እምሽክ ብሎልሃል ከዙሪያው ከዙሪያው።
አሮን ሮጦ ባይገባ ምን እየነበረ እንደተጀመረ ማሰብ አለብን። Okay፣ በእግዚአብሔርና በሉ በእኔ መካከል ከአሮን የሚበልጥ አለ፣ ከአሮን የሚሻል አለ። አሜን አሜን። በቅዱሱና በንጹሑ አምላክ አስፈሪ ቁጣና በኃጢአተኛውና ጽዩፍ በሆነው ሕዝብ በደለኛነት መካከል ማን ይቆማል? ኢየሱስ ከቆመ አለቀ፣ ነገር solve ተደረገ፣ አለቀ። ስለዚህ ዕብራውያን 7 ላይ እንደዚህ ይላል፣ እርሱ ለአዲሱ ኪዳን የሚሻል ምን ሆኗል? ዋስ፣ ከአሮን የሚሻል ዋስ ሆኗል። አሮን ያችን ማስቆም ችሏል። ያንን መቅሰፍት መከልከል ችሏል። ሊመጣ ያለውን መቅሰፍት ቁጣ፣ ዛሬም እንደ ክርስቲያን ስትኖር በሕይወት ድካምህ ሊያገኝ የሚችል የነበረ አስፈሪ የእግዚአብሔር በቀል አንተ ጋር እንዳይደርስ የከለከለው አንድ ሰው ስላለ ነው። ሊቀ ካህናት ኢየሱስ ስላለ፣ ሊቀ ካህናት ኢየሱስ ስላለ። ሊቀ ካህኔ ኢየሱስ፣ ሊቀ ካህኔ ኢየሱስ አለልኝ ጠበቃ ለነፍሴ ነው ወዘተ እንደሚባላል ማረጋገጫ። አሁን ይሄ ከተፈጸመ በኋላ really እውነትም አሮን እውነትም እንዴት እግዚአብሔር አጸናለት ሊቀ እውነትም እንዴት ያለ ሊቀ ካህናት ነው። እግዚአብሔር በምን እንደሚያጸናለት ታውቃላችሁ? ከአሮን ጋር አይደለም ጉዳዩ። እግዚአብሔር አሮን የሚመጣውን ማንን ስለሚወክል ብቻ ነው ኢየሱስ እንጂ። በነገራችን ላይ አሮን መጨረሻ ላይ በቃ እግዚአብሔር የገደለው ሰውዬ ነው። ያኛው አሮን፣ ይሄን ሁሉ ስራ የሚሰራው ሰውዬ አሮን እግዚአብሔር በመሐላ ያልማለለት፣ መጨረሻም እግዚአብሔር ወንድምህን አሮንን ገለዋለሁ ብሎ የገደለው ሰውዬ ነው። እግዚአብሔር ግን ይሄን ሁሉ የሚጨነቀው ለምንድን ሲባል እውነተኛ አማናዊ የሆነ ሊቀ ካህናት ከፊት ለፊት እየመጣ ነው። ያ ደግሞ የሰው ልጆች ተማክረው እንትን ያሉት ወይም በዘሌዋውያን ይዘራረግ ይመጣ ሳይሆን እግዚአብሔር ራሱ በመሐላ የሚሾመው ነው። ያለ መጸጸት የሚሾመው ነው ሊቀ ካህናቱ ኢየሱስ። ስለሱ ነውና እንዴት እንዳጸናለት የኢየሱስን ማንነት በሚገልጥ ነገር እንዴት እንዳጸናለት እዩ። ምዕራፍ 17 እግዚአብሔር ሙሴ እንዲህ ብሎ ተናገረው፣ ለእስራኤል ልጆች ንገራቸው፣ ከእነርሱም ከእያንዳንዱ ከአባቶቻቸው ቤት አንድ በትር፣ ከሮቤል ነገድ አንድ በትር፣ በሮቤል ነገድ ውስጥ ካሉ አባቶች ከእያንዳንዱ ቤት ውስጥ አንዳንድ በትር፣ ከእያንዳንዱ ከየአባቶቻቸው ቤት አንድ በትር፣ ከአለቆቻቸው ከየአባቶቻቸው ቤት 12 በትሮች ውሰድ። እዚህ ከሮቤል ቤተሰብ የሮቤልን ምንድን ነው የሚባለው? የሮቤል ነገድን የሚወክለውን ቤተሰብ ሁሉ የሚወክል አንድ በትር። ስምዖን ማነው? ሮቤል፣ ስምዖን፣ ሌዊ፣ ዛብሎን፣ ንፍታሌም፣ አሴር፣ ዳን ምናምን ከሚባሉ ከእያንዳንዳቸው ቤተሰብ አንዳንድ በትር ታመጣል። 12 በትር። ለምን? እግዚአብሔር በቃ የሚሰራውን ሰርቶ ጨርሷል። በቁጣ በመቅሰፍት ሁሉን ህዝቡን ካረጋጋ በኋላ፣ ህዝቡ ሁሉ ደንግጦ በየቤቱ ከተቀመጠ በኋላ አሮን ሊቀ ካህናት ለመሆን፣ አሮን እውነተኛ ሊቀ ካህን ባይሆንም እንደ እውነተኛ ሊቀ ካህን እግዚአብሔር ሊቀበለው የቻለበትን ምክንያት ለማስረዳት ስለ አሮን አያወራም፣ ስለሚመጣው ኢየሱስ ያወራል። ይክርም። ከዛ በኋላ ይኸውላችሁ እውነተኛው አሮናችን ኢየሱስ ከአለቆቻቸው ከየአባቶቻቸው ቤት 12 በትሮች ውሰድ፣ የእያንዳንዱም ስም በየበትሩ ላይ ጻፍ። ከሮቤል ቤተሰብ የመጣው በትር ላይ ሮቤል፣ ስምዖን፣ ጋድ፣ ንፍታሌም፣ አሴር 12ቱም በትሮች ላይ ስም ጻፍ። ምክንያቱም ሰው እናቴ እንዲህም ተጽፎ ላያምን ይችላል። እንዲህም ተጽፎ ነገ የሚፈጸመው የሆነ ነገር ሊፈጠር ነው። ስለዚህ እግዚአብሔር በጥንቃቄ really ኢየሱስ ክርስቶስ ብቻ ሊቀ ካህናት እንደሆነ ወይም መካከለኛ እንደሆነ ወይም አማላጅ እሱ ብቻ እንደሆነ፣ በቅዱሱ እግዚአብሔርና በኃጢአተኛው መካከል መቆም የሚችለው ኢየሱስ ብቻ መሆኑን ለማሳየት። ከዛ እግዚአብሔር ምን አደረገ? ጭቅጭቅ እንዳይፈጠር፣ ንትርክ እንዳይፈጠር 12ቱም በትር ላይ ይሄ የኔ በትር ነው የኔ በትር ነው ብለው ነገ እንዳይጮሁ ስም ጻፍ በደንብ። ሮቤሎች አቤት፣ ይሄ ነው በትራቸው? አዎ። ስም ጽፋችሁበታል? አዎ። ይኸው በደንብ ጽፋችኋል? አዎ። አይታችኋል? እሺ፣ ይገባል በእግዚአብሔር ፊት። ሁሉም ድርቅ ድርቅ ያለ ስንት ዘመን የያዘውን በትር ሌላው ላይ ስም እየጻፈ አስገባ። አንድ በትርም ለአባቶቻቸው ቤት አለቃ ይሆናል። በሌዊ በትር ላይ ሌዊ ብላ አትጽፍም፣ የአሮንን ስም ጻፍ። አሜን። ሌሎቹ ላይ ሮቤል ነገድ ሮቤል፣ ስምዖን ነገድ ስምዖን፣ ዛብሎን ዛብሎን፣ ይፍታ ማኖ ማነት እሴ ይሳኮር ይሳኮር ብለ፣ ዮሴፍ ዮሴፍ ብለ ነው የምትጽፈው የነገዱን ስም፣ ልክ ብሔረሰባቸው እንደ መጻፍ ማለት ነው። ገብቷል። መጨረሻው በትር ግን የሌዊ ቤተሰብ ሆኖ እያለ ሌዊ ብላ አትጻፍ፣ አሮን ብለህ ጻፍ። የራሱ የግለሰቡን ስም ጻፍ። አየህ፣ የሌዊ ነገር ተጽፎ በትሩ ነገ እግዚአብሔር የክህነት ማስረጃ ቢሰጠው ሌዊ ሁሉ እኔ ነኝ ሊቀ ካህን ሊል የማንን ትጽፋለህ? የእሱን ግን ምኑን ስሙን ትጽፋለህ። የአሮን። ሁሉም የአባቶቻቸውን ቤት የነገዱን የቋንቋውን የምናምኑን ይጻፍ። እሱን በተመለከተ ግን ምኑን ነው የምጽፈው? የእሱ በትር ላይ፣ የሌዊ ነገዶች በትር ላይ ሌዊ ብላ አትጽፍም፣ የአሮንን ስም ትጽፋለህ። እግዚአብሔር ይመስገን። ሳላብራራ ይገባቸዋል አይደል? ይገባቸዋል። እግዚአብሔር ሌሎችም በነገድ በቋንቋቸው በምናቸው ሊጠራቸው ይችላል። እዚህ ጋር ሲመጣ ሊቀ ካህኑን በተመለከተ በምኑ ነው የሚጠራው? በስሙ ይጠራዋል። ብሉይ ኪዳን ስለሆነ እናንተ ግን የአዲስ ኪዳን ሰዎች ስለሆናችሁ ነገሩ ገብቷችኋል አይደል? የማን ስም መሆኑ ነው? ማን ብለህ ጻፍ ነው? በቀላሉ ኢየሱስ ብለህ ጻፍ። እስቲ ይለይ። በትሮቹ ላይ ሁሉም የሸዋው ሸዋ ብሎ ይጻፍ። የሸዋ ጻድቅ የሚከተል ሸዋ ብሎ ይጻፍ፣ ችግር የለም። የትግራዩም ትግራይ ብሎ ይጻፍ፣ ማዕት ጻድቅ አለው። የጎንደር ጻድቃንም ጎንደር ብሎ ይጻፍ ላው ላይ ችግር የለበትም። ከአርመኒያ ለመጣችው ጻድቅ አርመኒያ ብለህ ጻፍ፣ ችግር የለም፣ ማዕት ናቸው። የግብፅ ጻድቅ ካለ ግብፅ ብለህ ጻፍ፣ ችግር የለም። መካከል ላይ መቆም የሚችለው የግብፁም የአርመኑም የደብረ ሊባኖሱም የሸዋውም የትግሬውም አይደለም። ስሙን የራሱን ስም ጻፍ፣ ኢየሱስ ብለህ ጻፍ ራሱ እና ማን እንደሆነ ይለያል። ማን ነው እግዚአብሔር ሊቀ ካህናት የሚያደርገው? ማን ነው አማላጁ? ሁሉንም ጻፋቸው። የሸዋውን ጻድቅ ጻፈው፣ የተጉለትና ቡልጋውንም ጻፈው፣ የደብረ ሊባኖስንም ጻፈው። የትግራይ ጻድቅ ካለ ትግራይ ብለህ ጻፍ። ሁሉንም ጻፋቸው። እሱ ጋር ስትመጣ ግን ነገድ ብሔሩን አትጻፍ፣ ስሙን ጻፍ። ከዛ በኋላ ምን ሆነ? እኔ ከእናንተ ጋር በምገናኝበት በመገናኛው ድንኳን ውስጥ በምስክሩ ፊት አኑሯቸው፣ በእግዚአብሔር ፊት ማለት ነው። እንዲህም ይሆናል የመረጥኩት ሰው በትር ታቆጠቁጣለች። ድርቅ ያለ በትር፣ ድርቅ ስንት ዘመን ሙሉ በእጅ የተያዘ ስንት በረሃ ሙሉ ያቋረጠ ድርቅ ያለ በትር ታቆጠቁጣለች። በእናንተም ላይ የሚያጉረመርሙባችሁን የእስራኤልን ልጆች ማጉረምረም ከኔ ዘንድ አጠፋለሁ። ሙሴም ለእስራኤል ልጆች ተናገራቸው። አለቆቻቸውም ሁሉ 12 በትሮች፣ እያንዳንዱም አለቃ በየአባቱ ቤት አንዳንድ በትር ሰጡት። እኔ እኮ ሰው መሞከሩ ራሱ ሙሴ እስቲ ነገ ማን እንደሆነ ሊቀ ካህን የመጨረሻ approval እግዚአብሔር ይሰጣል፣ ማረጋገጫው ነገ ነው፣ በትራችሁን አምጡ ሲባል ያ ሁሉ ሆኖ መሆን እንደማይችል በመቅሰፍት ሁሉ አሳይቶ ሰው ለማንኛውም እንሞክር ብሎ አንዳንድ በትር ይዞ መጣ። 12 በትር ይዞ መጣ። እስቲ 12ቱም አያማልዱም በሉ። አሜን። እሺ የመረጥኩትን ሰው በትር ታቆጠቁጣለች አሉ። ይዞ መጡ። ጥሩ ሰጡት። ይገርም እኮ ነው። ሙሴም ለእስራኤል ልጆች ተናገራቸው። አለቆቻቸው 12ቱ በትሮች እያንዳንዱ አለቃ በየአባቱ ቤት አንድ በትር አንድ በትር ሰጡት። የአሮን በትር በበትሮቻቸው መካከል ነበረች። ሙሴም በትሮቹን በእግዚአብሔር ፊት በምስክሩ ድንኳን ውስጥ አኖራቸው። ሙሴ ራሱ እግዚአብሔር ምን ሊያደርግ እንዳለ አያውቅም። ሙሴ በትር ሰብስብ አምጣ ነው የተባለ። በትር እግዚአብሔር እንግዲህ ማን ሊቀ ካህናት እንደሆነ ምን እንደሚያደርግ እኔ አላውቅም፣ ነገ እንግዲህ እናያለን ብሎ መገናኛው ድንኳን ፊት እግዚአብሔር ፊት አቀረቡ በትሩ። እንዲህም ሆነ በነጋው ሙሴ ወደ ምስክሩ ድንኳን ውስጥ ገባ። ምክንያቱም ሙሴ ያደረው ከህዝቡ መሃል ጋር ውስጥ ቢያድር ኖሮ ምን አድርገህ ሆኖ ነው የሚሉት። አይ አያምኑትም። ሙሴ በትሩን እግዚአብሔር ፊት አድርጎ ሊቀ ካህናትን ሰው አይሾመውም፣ ሰው አይመርጠውም፣ ዋናው ራሱ ነው፣ እኔ ምን አገባኝ ብሎ ወጣ።
ያው ደግሞ እንድታምኑ ብሎ ህዝቡ መሃል አደረ። ጠዋት ላይ ተነሳና ገባ። ገብቶ እነሆም ለሌዊ ቤት የሆነች የአሮን በትር አቆጠቆጠች፣ ለመለመችም፣ አበባም አወጣች፣ የበሰለ ለውዝም አፈራች። ከደረቅ ነገር እርጥብ ወጣ። ሕይወት ከሌለው ነገር ሕይወት ወጣ። ኃጢአተኛ ተፈጥሮ ከሚመስለው ውስጥ ጽድቅ ወጣ። አየህ፣ እሱ ከደረቅ መሬት እንደ ስር አድጓል እንዳለ ኢሳይያስ። አሮን አይደለም፣ ሌዊ አይደለም፣ የአሮን ዘር ማንዘር አይደለም የሚመጣው። ኢሳይያስ ምዕራፍ 52 ምዕራፍ 53 ላይ እንደተጻፈ እሱ ከደረቅ መሬት ምንም ጽድቅ ከሌለበት፣ ሁሉም ኃጢአት ከሰራበት፣ አንድ ስንኳ ጻድቅ ከሌለበት ከደረቅ መሬት የጽድቅ ድርቀት ማለት ነው እንደ ስር አድጓል። እግዚአብሔር ይመስገን። ሩቱ ስሩ ከሌላ ዓለም ነው፣ በስጋ ተገልጧል እና በእርሱ ዘንድ ምንም ኃጢአት የለችም፣ ፈጽሞ የለችም። አሁንም ይሁ በነገራችን ላይ ያችን በትር እንዳትረሱ። ይቺ በትር በአንድ ቀን አሮን ተአምር ሰርቶባታል። ሙሴም በትር በሙሴና በአሮን ታሪክ ውስጥ ቦታ አለው አይደል? አይደል? ለምሳሌ የግብፅ ሀገር ላይ ህዝቡን በባርነት የሚገዛ ምናልባት የግብፅ ህዝብ ይመስላችኋል። ግን በንጉሱም በግብፅም ህዝብ ውስጥ የሚሰራው እባብ ነው ህዝቡን የሚያስጨንቀው። ለዚህ ነው ገና ሙሴ ነፃ ለማውጣት ሲመጣ የዛ ሀገር በህዝቡ ላይ የሚሰራው መንፈስ በትሮችን ወደ እባብ የቀየረው። ሙሴ ጋር መጡ፣ ቆሙ ጠንቋዮቹ። አየ ለካ በግብፅ ንጉስም በህዝቡም ላይ በጭካኔ የእስራኤልን ወንድ ሕፃናት ከእናቱ ማፀን ሲወጣ እየገደለ የሚጨርሰው እባብ ነው። ለዚህ ሙሴ ገና ነፃ ለማውጣት የመጀመሪያው ቀን ሲመጣ በትራቸውን ጥለው እባብ አረጉበት። ስለዚህ ህዝቡን የጨቆነውን፣ ህዝቡን የበዘበዘውን፣ 400 ምናምን ዓመት ህዝቡን ያሰረውን እባብ ሙሴ ምንድን ነው ያደረገው? እባቡን በትልቅ እባብ ለማስበላት የጣለው ምኑን ነው? በትሩን። ግን በትሩ እባብ ሆኖ እባቦቹን ለማጥፋት መጣል አለበት፣ መውደቅ አለበት፣ መገፋት አለበት። በትር እንደሆነ ባህር እንደከፈለ ከቆየ ኃጢአተኞችን ከኃጢአት ተጽዕኖ በጭቆና ያሉትን ከስራት መፍታት አይቻልም። ስለዚህ ባህር ከፍሎ የመጣበት በትር ነው። ጌታ ኢየሱስ ራሱ ነው እና ጣለዋል። እባቦቹን ለመብላት ለማጥፋትና ህዝቡን ነፃ ለማውጣት በትሩን ጣለዋል። በትር ሰውነት ነው አይደል? የስጋ ሰውነት ማለት እንጨት መጽሐፍ ቅዱስ ውስጥ የስጋ ሰውነት ቃል ምን ሆነ ነው? ስጋ እና ጣለዋል። ወደ ምድር ሲጣል ከሰማይ ካለ ከፍታ ወደዚህ ምድር ሲመጣ ወደ ሞት አሸዋ ሲወርድ ህዝቡን የበሉትን የጨቆኑትን 400 ምናምን ዓመት ህዝቡን ባሪያ ያደረጉትን እባቦች ምን አደረገ? አቤት መጽሐፍ ኢየሱስ ራሱን በእባብ መስሏል መስሏል። ዮሐንስ ወንጌል ሙሴ በምድረ በዳ እባብን እንደሰቀለ እንዲሁ የሰው ልጅ በእርሱ የሚያምን ሁሉ እንዲድን እንጂ እንዳይጠፋ ሊሰቀል ይገባዋል። እባብ የምን ምሳሌ ነው? የኃጢአት የውድቀት ምሳሌ ነው። ኢየሱስን እግዚአብሔር በእንጨት ላይ ምን አረገው? ኃጢአት አረገው። ሙሴ በምድረ በዳ እባብን እንደሰቀለ እንዲሁ እሱ እንዲሰቀል ይገባል። Okay። ስለዚህ ወደ ምድር ሲጣል እባቦቹን በላ፣ አጠፋቸው። ህዝቡ ከዛን ቀን ጀምሮ ቀለለው። ማታ ሚቃዥ ሁሉ ቅዠት አቆመ። ምንድን ነው ፈታ ፈታ ያደርገኛል ሰሞኑን አሉ። እነዛ እባቦች በእነዚህ ጠንቋዮች ላይ ሆኖ በአገሩ ላይ የሚገዙ የግብፅ እባቦችን እርኩሳን መናፍስትና አጋንንቶችን የዋጠው ውጧቸው ህዝቡ ተፈታ። ከዛን ቀን በኋላ መነቃቃት መጣ። ላፍ አረገና ተመልሶ ሞቶ አልቀረም። ተመልሶ እንደ እባብ በምድር ላይ ተጥሎ አልቀረም። ተመልሶ ምን ሆነ? በሙሴ እጅ ላይ ገባ። ሙሴ ሲይዘው በትር ሆነ። እባቦችን ሁሉ ውጦ መልሰዋል። የተጣለው ተነሳ፣ የሞተው ድል ነሳ። በሙሴ እጅ ገባ እና አሁን ከዚህ ደረቅ በትር ውስጥ ደግሞ ሌላ ነገር ሊሆን ነው። ምን ቅጠል ወጣ። ደረቅ እኮ ነው፣ ምንም ደረቅ። That means ቃል ምን ሆኗል? ስጋ ሆኗል። የኃጢአተኛን ምሳሌ ሆኖ መጥቷል። የባሪያን መልክ በምስሉ እንደ ሰው ሆኖ ተገኝተዋል። ግን እሱ የእግዚአብሔር ጽድቅ ነው። በእርሱ ውስጥ ሕይወት ነበረች። በዓለም ላይ ነበረ፣ በዓለም ላይ ነበረ። ዓለሙ ግን አላወቀውም። ለምን? ስታየው ከደረቁ እንጨቶች አንዱ ይመስላል። ሰው ነው። ሰው ሁሉ ኃጢአት ሰርቷል። እሱም ወጣት ነው። Somebody ይመስላል። በዛ ላይ እንጨት ጠራቢ ነው። ቤተ ክህነት ውሎ አያውቅም። ነጭ ልብስ አልለበሰም። ነጭ በዛ ተፈጥሮ በዛ ሰውነት የጠራቢ ሰውነት ምንም የሃይማኖት መሪ አይመስልም። ሲሰብክ ጠረጴዛ እየገለበጠ ነው። ይህን ሰው የሃይማኖት መሪ ማለታችን ወጣት ነው። እንዴት አምንኸው ይህ የዘላለም ሕይወት ነው ትላለህ? መጽሐፉ ግን ምን ይላል? በመጀመሪያ ቃል ነበር። እንጨቱን ይሁ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር። ይህ በመጀመሪያ በእግዚአብሔር ዘንድ ነበር። ሁሉ በእርሱ ተፈጥሯል። ከተፈጠረው ነገር ውስጥ አንድ ስንኳ ያለ እርሱ ምንም ምን የተፈጠረ የለም። በእርሱ ውስጥ ሕይወት ነበረች፣ ሕይወትም የሰው ብርሃን ነበረች። ቀጥሎ ትንሽ ወረደ ስለ መጥምቁ ዮሐንስ ምናምን ያወራና ወደ ኢየሱስ ይመለሳል። እውነተኛው ብርሃን ግን በዓለም ነበረ፣ ዓለም ግን ምን አላለው? አላወቀውም። ልክ ከደረቅ እንጨት ውስጥ ሕይወት ወጣ፣ ለመለመ፣ የበሰለ ለውዝ ያለው በመንፈስ ቅዱስ የተሞላ የእግዚአብሔር ኃይል ሁሉ በእርሱ ውስጥ ያለ ሕይወት ሆኖ ሕይወት የሚሰጥ ከዛ ደረቅ በትር ወጣ። እኔ ማዝነውን ታውቃላችሁ፣ መጽሐፍ ቅዱስ ስለ ኢየሱስ የሚያወራውን ሁሉ ሃይማኖቶች እንዴትም ጠምዝዘው ወይ ለማርያም ወይ ለ somebody ይሰጣሉ። አሁን ይህንን ለማርያም ነው የሚሰጡት። እንዴትና እንዴት ሆኖ እንደሚገናኝ አላውቅም። የሚገርም እኮ ነው ሁሉን ነገር። ያዕቆብ ተኝቶ መሰላል አየ፣ መሰላል አየ አይደል? መሰላሉ ላይ ምኖች ይወጣሉ? መላእክት ይወጡበትና ይወርዱበት ነበር። ኢየሱስ ያን ጥቅስ ለማን ነው የወሰደው? ለራሱ ነው። ናትናኤል መጥቶ እንዴ እንዴት አወከኝ ምን ትስ ሲለው ናትናኤል ገና ከዚህ በላይ ታያል። በእኔ ላይ ራሱን የሰው ልጅ ነው የሚለው፣ በሰው ልጅ ላይ መላእክት ሲወጡ ሲወርዱ ታያለ። That means እኔ የያዕቆብ መሰላል ያዕቆብ ያየኝ እኔ ነኝ። አለቀ። እናቴ ነች አላለ። ግን እንዴት ቢለቃ ያዕቆብ መሰላል አንቺን እንደው ቀላል ቀላል ስም የወንድ ስም የሴት የመሰለበትን ልንገር። ኪዳነ ምሕረት፣ ኪዳነ ምሕረት አይገርም? ሲቆይ ሲቆይ የሴት ሁሉ አልመሰለም። የኢየሱስ እኮ ነው። የሚገርም እኮ ነው። ለሱ ነው ከሱ እየቀማ መስጠት ነው ማከፋፈል። እግዚአብሔር የምህረትን ኪዳን የገባበት አይደል ያለው እንዴ? እሷ ትቀጠቅጥሃለች ነው እሱ ይቀጠቅጥሃል እኮ። እሱ እኮ ነው ኪዳነ ምሕረት ማለት። ኪዳነ ምሕረት ማለት እግዚአብሔር promise ገባ፣ ምን ዓለምን የሚያድን ይመጣል ብሎ እንጂ ትመጣለች አላለም። 8 እንዲህም ሆነ በነጋው ሙሴ ወደ ምስክሩ ድንኳን ውስጥ ገባ። እነሆም ለሌዊ ቤት የሆነች የአሮን በትር አቆጠቆጠች፣ ለመለመችም። እንደው ስሙ ላይ ራሱ የተጻፈው የሴት ስም ነው የወንድ ስም ነው እኮ? ያቆጠቆጠው እንጨት የሴት ስም አልተጻፈበትም፣ የአሮን ስም ነው። እሺ የሊቀ ካህናቱ ስም ነው የተጻፈው እንጂ የእናቱ ስም አይደለም። ለመለመችም፣ አበባም አወጣች፣ የበሰለ ለውዝም አፈራች። ሙሴም በትሮችን ሁሉ ከእግዚአብሔር ፊት ወደ እስራኤል ልጆች ሁሉ አወጣቸው። እነርሱም አዩ፣ እያንዳንዱም በትሩን ወሰደ። ያ ትላንት በትር የሰጠ ሕዝብ ሁሉ ምኑን ተረክቦ ሄደ? ምኑን በትሩ ምን አደረገ? ወሰደ። እንደ shame የሌለው ሕዝብ ነው። ሲያመጣም shame የለውም፣ ሲወስድም shame የለውም። የቱ ነው ያንተ? እሷ ነች የኔ ሮቤል የምትለው እያለ ወሰደ። እኔ አንዱ እሱ ይገርመኛል። ሁለተኛ እግዚአብሔር የሰውን ነገር እንዴት አድርጎ እንደሚገልጠው በቃ እንደዚህ የሰውን ነገር ያወርደዋል። አውቆ እያንዳንዱም በትሩን ምን አለ ወሰደ ብሎ ቀላል እንዳይመስል እኮ አገላለጡ እግዚአብሔር አላከበደው እንደው የነሱ ነገር ምናምን ብሎ አይደለም። በቃ ምንም ሰው ሲጮህ ቢውል ሰልፍ ቢወጣ እግዚአብሔር ላይ ምንም አያመጣም። በማግስቱ ምን ሆነ? እሺ አሁንም ሰመጡ መሬት ውስጥ እንዳይ አይ ያንዳንዱ መጥቶ ምኑን ወሰደ? በትሩን ወሰደ ብለህ ታቀለዋለህ ማለት። እግዚአብሔርም ሙሴን የአሮንን በትር ወደ ምስክሩ ፊት መልስ፣ ማጉረምረማቸው ከኔ ዘንድ እንዲጠፋ ማለት ሁለተኛ በዚህ ጉዳይ ስንት አማላጅ አለ ብለው እንዳይጠይቁ፣ እነርሱም ይህን ጥያቄ ከጠየቁ ደግሞ ምን እንዳይሆኑ እንዳይሞቱ።
ለሚያምፁብኝ ልጆች ምልክት ሆና ትጠበቅ አለው። ሙሴም እንዲሁ አደረገ፣ እግዚአብሔር እንዳዘዘው እንዲሁ አደረገ። የእስራኤልም ልጆች ሙሴን እነሆ እንሞታለን። ለምን? ትላንት ሰልፍ ተሰልፎ ወጥቶ ነው። እንዴ አላብዛችሁም እንዴ በአንድ ጊዜ ዳኛም አማላጅም ፈራጅና አማላጅ የሆናችሁት የሚል ጥያቄ አለ። ለዚህ እግዚአብሔር በትሯን አለምልሞ ካሳያቸው በኋላ ህዝቡ መጡ። ጥሩ ናቸው። የኢትዮጵያ ህዝብ ትንሽ የሚሻሉት በማግስቱ በቃ 250 አማላጅም እንደማያዋጣ አወቁ። አሯሯጥ እንደማያዋጣ ሲያውቁ መጡ። ምን አሉ? እነሆ እንሞታለን፣ እንጠፋለን። ትላንት እኮ እንዴት ነበር ያነጀቡት? ሙሴና አሮን እኮ ሊውጡ ከነህይወታቸው የመጡ ህዝቦች ናቸው። እንጠፋለን፣ ሁላችንም እንጠፋለን። የሚቀርብ ሁሉ ወደ እግዚአብሔር ማደሪያ የሚቀርብ ይሞታል። በውኑ ሁላችን እንሞታለን እንሞታለንን ብለው ተናገሩት ወይም ጠየቁት። አቀራረባቸው ራሱ፣ ምክንያቱም ሁሉም እየጠበቀ ነው። የሆነ ነገር ሆናል ሁሉ ከዚህ በኋላ ገባ እዚህ በኋላ ደግሞ ምን ልንሆን ይሆን እያለ ይጠብቃል። እሺ፣ እግዚአብሔርም አሮንን አለው፣ አንተ ከአንተም ጋር ልጆች አባቶች የመቅደስን ኃጢአት ትሸከማላችሁ፣ አንተም ከአንተም ጋር ልጆች የክህነታቸውን ኃጢአት ትሸከማላችሁ። ደግሞም እያለ ይቀጥላል።